ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም የቻናላችን ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ። በዛሬው ትምህርታችን እንደተለመደው የአማርኛ ቃላትን በእንግሊዝኛ ማንበብና መጻፍ ልምምድ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም like በማድረግ ቪዲዮውን ጀምሩ። Okay፣ ከዚህ ላይ እንደምታዩት የአማርኛ ቃላትን በእንግሊዝኛ ማንበብና መጻፍ ነው የሚለው። ስለዚህ ከዚህ ላይ በአማርኛ አሉ፣ ከዚህ ላይ ደግሞ በእንግሊዝኛ ማለት ነው። ስለዚህ ከዚህኛው ስንጀምር ለበሰ ምን ይላል? ለበሰ፣ ለበሰ ይላል ማለት ነው። ስለዚህ በእንግሊዝኛ ለ ስንል LE፣ በ ስንል BE፣ ሰ ስንል SE። እዚህ ላይ vowel ኦቹ ወይም አናባቢዎቹ E E ናቸው ማለት ነው። ለምንድን ነው እንደዛ የሆነው? ለበሰ የሚለው ይህኛው የአማርኛውን ስታዩት ሁሎችም የመጀመሪያ ድምጾች ናቸው ማለት ነው። ስለዚህ ምን ይላል? ለበሰ ይላል ማለት ነው። Okay፣ ቀጣይ ስንሄድ አጠረ፣ አጠረ። Okay፣ አ ስንል ያው vowel A ነች የምትሆነው። ጠ ስንል TE፣ ረ ስንል RE። ከዚህ ላይም እንደምታዩት vowel ኦቹ E ናቸው። ለምን? ጠ እና ረ የመጀመሪያ ድምጾች ስለሆኑ ማለት ነው። ዘራሽ፣ ዘራሽ። ስለዚህ ዘ ማለት ZE ነች የምትሆነው። ራ RA ነው የምትሆነው። ሽ ስንል SH። ነገር ግን ሽ ስንል ያው vowel የለውም እንደምታዩት። ለምንድን ነው? ስድስተኛ ወይም ሳድስ ድምጾች ስለሆኑ vowel አንጠቀምም ማለት ነው። ስለዚህ በእንግሊዝኛው በዚህ መንገድ መጻፍ ትችላላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ እዚህ ላይ እንደምታዩት ከመረ በአንድ ላይ ሲነበብ ከመረ፣ ከመረ ይላል። ስለዚህ KE ከ፣ ME መ፣ ረ ስንል RE። ከዚህ ጋር እንደምታዩቸው አሁንም vowel ኦቹ ሙሉዎቹ የመጀመሪያ ስለሆኑ ማለትም E E ናቸው። ምክንያቱም እነዚህ ከዚህ ላይ የምታዩት የአማርኛ ፊደሎች ሙሉዎቹ መጀመሪያ ላይ መጀመሪያ ላይ የምንጠራቸው ናቸው ማለት ነው። ስለዚህ vowel ኦቹ E E ይሆናሉ። E E ይሆናሉ ማለት ነው። Okay፣ ከዚህ ላይ እንደምታዩት ደረቀ፣ ደረቀ። ስለዚህ ደ ማለት DE፣ ረ RE፣ ቀ KE። ከዚህ ላይም እንደምታዩት vowel E E ነው የተጠቀምነው። ለምን ቢባል እነዚህ የመጀመሪያ የመጀመሪያ ፊደሎች ስለሆኑ ማለት ነው። Okay፣ መለያ፣ መለያ። Okay፣ ከዚህ ላይ ደግሞ መ ME፣ ለ LE፣ ያ YA። አሁን እስከዚህ መለ የሚለው የመጀመሪያ ስለሆነ EE vowel E ተጠቀምነን። ነገር ግን ያ በምንልበት ሰዓት YA፣ YA። ከዚህ ላይ እንደምታዩት YA ነው። ለምን? አራተኛዎቹ A ነው፣ vowel A ነው የሚወስዱት፣ ሙሉዎቹ A ነው የሚወስዱት ማለት ነው። Okay፣ ወደ ቀጣይ ስንሄድ ከበደ ምን ይላል? ከበደ። ከበደ ስንል ከ KE ነው፣ በ BE ነው፣ ደ DE። ስለዚህ ከዚህ ላይ ደግሞ እንደምታዩት እነዚህ ሙሉዎቹ የመጀመሪያ ስለሆኑ ማንን ይወስዳሉ? Vowel E ን ይወስዳሉ ማለት ነው። ማንን ይወስዳሉ? E ን። ሙሉዎቹ vowel E vowel E ይወስዳሉ ማለት ነው፣ ወይም አናባቢ ማለት ነው። Okay፣ ቀጣይ ስንሄድ ደካማ፣ ደካማ። Okay፣ ከዚህ ላይም አሁን ማየት ትችላላችሁ። ደ ስንል ማን ያደረግነው? DE ነው ያደረግነው። DE ነው ያደረግነው። ካ ስንል KA። ለምን KE አላደረግነውም? KE ለምን አላደረግነውም? ይችኛዋ ካ ከኩኪ ካ አራተኛ ላይ ድምፅ ስለሆነች A ነው የሚወስደው፣ vowel A ነው የሚወስደው። Okay፣ ስለዚህ KA እናደርጋለን። ማ ስንልም MA እንወስዳለን። MA እንወስዳለን። ለምን? ይችኛዋ ማ አራተኛ ላይ ነች። መሙ ሚ ማ ላይ የምናገኛት የመ ቤተሰብ ናት ማለት ነው። ስለዚህ A ን ታረጋላችሁ። Okay፣ ወደ ቀጣይ ስንሄድ በሽታ በሽታ። በ ማለት BE ነው። BE ነው። ሺ ስንል SH ነው። SH ነው። ታ ስንል TA ነው። Okay፣ ይህን ደግሞ በዝርዝር እኔ በ ስንል BE ያደረግነው መጀመሪያ እንደሆነ ስለሆነ፣ ሺ ስንል SH SH፣ ከዛ vowel የለም። ለምን? ይችኛዋ ሽ ስድስተኛ ላይ የምትገኝ ሳድስ የምንላት ማለት ነው። ታ ስንል ግን TA ነው የምናደርገው። TA ለምን? አራተኛ ላይ ስለሆነ አራተኛዎቹ A ን ይወስዳሉ። ሙሉዎቹ የአራተኛ የአማርኛ አራተኛ ላይ የሚገኙት ድምጾች ወይም ፊደላቶች A ን ይወስዳሉ ማለት ነው። A ን ይወስዳሉ። Okay፣ ወደ ቀጣይ ስንሄድ ጭማቂ ጭማቂ። ጭ ማለት CH ነው። CH ነው ጭ። ማ ስንል MA ነው። MA ነው። ቂ ስንል KI KI። ጭ ስንል እዚህ ላይ እንደምታዩት CH ን ብቻ ነው፣ vowel አልተጠቀምንም። ለምን? ስድስተኛ ናት። ጨ ጩ ጪ ጫ ጬ ጭ የምትለዋ ማለት ነው። ማ ስንል ደግሞ MA ነው። MA okay። ስለዚህ MA ማ አራተኛ ስለሆነ MA ን ተጠቅመናል። ቂ ስንል ደግሞ KI I ን ነው የምንጠቀም። ስንተኛ ድምጾች? ሶስተኛ ድምጾች ሲሆን I ን እንጠቀማለን ማለት ነው። Vowel I ሶስተኛ ድምጾች ሲሆኑ፣ ስለዚህ በዚህ መንገድ ትጽፋላችሁ ማለት ነው። Okay፣ ጤነኛ ጤነኛ ጤነኛ። ጤ ስንል TE ነው የምናደርገው። ነ ስንል ቅድምም እንደነገርኳችሁ የመጀመሪያ ድምፅ ነው ይሄኛው ነ ማለት NE E ን እንጠቀማለን vowel። Okay፣ ኛ ስንል ደግሞ GNA። ለምን A ን አደረግናት? ኛ ማለት አራተኛ ነች። ኘ ኙ ኚ ኛ ብላችሁ የምታገኟት ማለት ነው። ስለዚህ ጤነኛ በአንድ ላይ በእንደዚህ እንጽፋለን። ወደ ቀጣይ ስንሄድ ፀሐይ ፀሐይ። Okay፣ ፀ ማለት TSE፣ ምክንያቱም ፀ ይቺ የመጀመሪያ ነች እንደነገርኳችሁ E ን እንወስዳለን ማለት ነው። ሀ ስትሉ ሀ ስንል ይሄ የመጀመሪያ ሀ ነው አደለ? ግን የመጀመሪያ ሀ A ን ነው የሚወስደው ምክንያቱም በአራተኛው ድምፅ ስለሚነሳ ማለት ነው። ድምፁ የአራተኛ ስለሆነ HA ነው የምንጠቀመው። HA ነው የምንጠቀመው። ይ ስንል ደግሞ Y፣ ለምን? ስድስተኛ ላይ የምትገኝ ነች ይህ ማለት ነው። ይህን ይመስላል። ወደ ቀጣይ ስንሄድ ምላጭ ምላጭ። Okay፣ ም ማለት ስድስተኛ ላይ ነው። ም M ን ብቻ ነው የምንጽፈው። ላ ስንል LA አራተኛ ስለሆነ A ን ይወስዳል ብያችኋለሁ። ጭ ስንል CH፣ ጭ ስንል CH እናደርጋለን ማለት ነው። Okay፣ ከዛ ደግሞ ትጉህ ትጉህ። ት ማለት T ብቻ ነው የምንወስደው። T ብቻ ነው የምንወስደው ስድስተኛ ላይ ስለሆነች። ጉህ ስንል GU GU እንወስዳለን። ህ ስንል ደግሞ H ን ብቻ እንጽፋለን። ለምን? ሳድስ ድምፅ ስለሆነች ማለት ነው። ወደ ቀጣይ ስንሄድ ጠገበ ጠገበ። ከዚህ ላይ አሁን ምንም የሚያወዛግብ የለም። ጠ ስንል TE፣ ገ ስንል GE፣ በ ስንል BE። ስለዚህ ሁሎችም የመጀመሪያ ላይ ስለሆኑ E E ነው የምንወስደው፣ vowel E ነው የምንወስደው ማለት ነው። ከዚህ ላይ ደግሞ ይህንም እንደምታዩት ጠየቀ ጠየቀ። ይህስ TE YE KE። ስለዚህ በአንድ ላይ ይሄ ጠየቀ ጠየቀ ይላል ማለት ነው። እነዚህ ምንድን ናቸው? የመጀመሪያ ድምጾች ወይም ፊደላቶች ሆሄያቶች ስለሆኑ E ን ይወስዳሉ፣ vowel E ን ይወስዳሉ ማለት ነው። Okay፣ ወደ ቀጣይ ስንሄድ ፍጡር ፍጡር ነው የሚለው አይደለ? ፍ ማለት F ስድስተኛ ድምፅ ነች። ጡ ስንል TU TU። ለምን? ሁለተኛ ሲሆኑ ደግሞ vowel U ን ነው የምንወስደው፣ U ን ነው የምንወስደው። እ ስንል R ን ብቻ እንጽፋለን ማለት ነው። በአንድ ላይ ፍጡር ይላል ከዚህ ላይ እንደምታዩት። ቀጣይ ቆሻሻ ቆሻሻ። ቆ ስንል የመጨረሻ ሆሄዎች ሲሆኑ ሰባተኛ ላይ የሚገኙት ማለት ነው። KO O ን ነው የሚወስዱት፣ vowel O ን ነው የሚወስዱት። ነገር ግን እነዚህ አራተኛ አራተኛ ናቸው። ስለዚህ vowel A ን A ን ይወስዳሉ። SHA ከዛ SHA በአንድ ላይ ምን ይላል ማለት ነው? ቆሻሻ ይላል ማለት ነው። ወደቀ ወደቀ። Okay፣ እነዚህ ደግሞ የመጀመሪያ ናቸው ሙሉዎችን። ስለዚህ ወ WE ደ DE ቀ KE በአንድ ላይ ይሄ ምን ይላል? ወደቀ ወደቀ። ምክንያቱም E ን የወሰዱ እነዚህ ሙሉዎቹ የመጀመሪያ ናቸው። ከዚህ ላይ ደግሞ ከበረ ከበረ። ከዚህ ላይም ተመሳሳይ ነው። E ን ነው የሚወስዱት ሙሉዎቹ። ከ KE በ BE ረ RE። ስለዚህ ከበረ ይላል ማለት ነው። Okay፣ አባል አባል አባል። አ ማለት A ነች፣ vowel A። Okay፣ ባ ስንል BA ባ ል L። ይሄኛው አራተኛ ስለሆነ BA ሆነ። ይሄኛው ደግሞ ስድስተኛ ስለሆነ L ን ብቻ ጻፍነን ማለት ነው። እሺ፣ መረቀ መረቀ መረቀ። መ ME ረ RE ቀ KE። ምክንያቱም እነዚህ መጀመሪያ ድምጾች ናቸው በሙሉ ማለት ነው። ከዛስ ሰነቀ ሰነቀ። ይህም ተመሳሳይ ነው። EE ነው የሚወስደው። ሰ SE ነ NE ቀ KE ሰነቀ። እሺ፣ አ መጣ አመጣ። Okay፣ አ ማለት A፣ መ ME፣ ጣ ስንል አራተኛ TA ጣ ብላችሁ ታነቡታላችሁ ማለት ነው። እሺ፣ ዘፈነ ዘፈነ። ዘ ZE ፈ FE ነ NE። ምክንያቱም የመጀመሪያ ሙሉ ሆሄያቶች ወይም ድምጾች ናቸው ማለት ነው። ጫጩት ጫጩት። ጫ CHA። እነዚህ CH ሁለት consonant ነው። ሁለት consonant ነው። A ግን vowel ነው። ጫ ስላለን አራተኛ ስለሆነ A ን ይወስዳል ማለት ነው። ጩ ስንል ደግሞ CHU CHU። ለምን? U ሁለተኛ ላይ ላሉ ድምጾች የሚሆን vowel ነው ማለት ነው፣ ወይም አናባቢ ነው። ከዛ ት ስድስተኛ ላይ ስለሆነች ብቻዋን እንጽፋታለን። ጫጩት። አመጣ አመጣ። Okay፣ አ A መ ME ጣ TA በአንድ ላይ ምን ይላል? አመጣ አመጣ። Okay፣ ጠበቀ ጠበቀ። ስለዚህ ጠበቀ ስንል ከዚህ ላይ አልተጻፈም። TE BE ከዛ KE KE። ስለዚህ TE BE KE ጠ TE በ BE ቀ KE። ስለዚህ ጠበቀ ብለን በዚህ መንገድ እንጽፋለን። Okay፣ ቀጣይ ሀገር ሀገር። ሀገር ስትሉ ሀ HA ሀ መጀመሪያ ላይ የምናገኛት ነች። ነገር ግን ቅድምም እንዳልኳችሁ A የሚሆንበት ምክንያት በአራተኛ ድምፅ ስለሚጀምር ነው። ሀ ሁ ሂ ሃ ከአራተኛው ጋር ተመሳሳይ ነው። እንደ ሌሎቹ አይደለም የሀ ድምፅ ማለት ነው። ገ ስንል H GE እናደርጋለን፣ GE እናደርጋለን። ር ስንል R ን እንጽፋለን ማለት ነው። Okay፣ አዘነ አዘነ። እሺ፣ አ ማለት N ትጽፋላችሁ፣ ዘ ZE ን ትጽፋላችሁ፣ ነ NE ን ትጽፋላችሁ። ስለዚህ ምን ይላል? አዘነ። Okay፣ ከዛ ተጠጋ ተጠጋ።
ተጠጋ ስትሉ ተ TE፣ ጠ አሁንም TE። እዚህ ጋር ጠንና ተን በተመሳሳይ ነው የምናነበው። Okay፣ ስለዚህ TE፣ ጋ GA። እነዚህ ሁለቶቹ የመጀመሪያ ስለሆኑ ተና ጠ EE ን ይወስዳሉ። ጋ ስንል ግን ማን ነው የወሰደ? A ን ይወስዳል ማለት ነው። አንዴ ከያዛችሁት በቃ በጣም ቀላል ነገር ስለሆነ በደንብ እዩት። ነፈሰ ነፈሰ። እነዚህም መጀመሪያ ላይ ስለሆኑ ያሉት EE ን ይወስዳሉ። NEFESE ነፈሰ። Okay፣ አንተ አንንተ አንንተ A እንደ አ፣ ን N ተ TE። ስለዚህ አንተ ስንል በዚህ መንገድ እንጽፋለን። ታፈረ ታፈረ ታ TA፣ ፈ FE፣ ረ RE። Okay፣ ስለዚህ ይችኛዋ አራተኛ ነች። ነገር ግን ሌሎቹ ሁለቶቹ የመጀመሪያ ድምጾች ናቸው ማለት ነው። መላሽ መላሽ መ ME፣ ላ LA፣ ሽ SH። ቅድም ባልኳችሁ መሰረት ስናይ መ E ን ወስዳለች ME፣ ላ A ን ወስዳለች LA፣ ሽ ምንም vowel የለም SH ብቻ። Okay፣ አነ አነሳ አነሳ አ A ን ጽፈናል። ነ NE፣ ሳ SA። ስለዚህ በአንድ ላይ ምን ይላል? አነሳ አነሳ። በደለ። እነዚህም የመጀመሪያ ናቸው። እንደምታዩት BE DE LE LE በደለ ይላል ማለት ነው። አመት አመት። ይችኛዋ ያው የአራተኛ ድምፅ ሁና አይኑ አ የምንላት አራተኛ ላይ የምትገኝ አ ትባላለች። አኡ ኢ አ ተመሳሳይ ነው ድምፁ፣ ግን ቅርጻቸው ይለያያሉ። አመት አ ማለት A ን ነው የምንጽፈው፣ መ ME ከዛ ት T ን ብቻ ማለት ነው። አመት። Okay፣ ሳጥን ሳጥን ሳ SA፣ ጥ T ን እንጽፋለን፣ ን N እንጽፋለን። በአንድ ላይ ሳጥን። ከዛ የመጨረሻው ደግሞ አፈሩ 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 ወይም አፈሩ ማለት እንችላለን። አ A ፈ FE ሩ ከዚህ ጋር ስህተት አለ። E ሳትሆን U ነው መሆን ያለበት። U ለምን ሩ RU ሁለተኛ ድምፅ ሲሆን U ን ነው የሚወስደው ተባብለናል። በዛ መንገድ ታዩታላችሁ። Okay ውድ ቤተሰቦች በደንብ ግልጽ እንደሆነላችሁ ተስፋ አድርጋለሁ። ቪዲዮ በደንብ ተመችቷችሁ ከሆነ like እና comment ሀሳባችሁን በ comment ግለጹልኝ። በግል እና በ group መማር ለምትፈልጉ ከቪዲዮ መጀመሪያ እና መጨረሻ ላይ በምናስተዋውቀው ስልክ የደውላችሁ አግኙን። በቀጥታ ተነጋግረን ትምህርታችሁን በግል በአጭር ጊዜ ውስጥ ውጤታማ መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።